ክርስቶስን ለመምሰል የተወለድን የእግዚአብሔር ልጆች ነን እኛ። ስለዚህ ልጆችን ወደ ባሮች ማሳደግ፣ ልጆችን ገና ነፃነትን ወዳላገኙ ወደ ብሉይ ኪዳን ታሪክ ቅዱሳንን ማሳደግ ትክክለኛ አገልግሎት አይደለም፣ እንደውም ነውር ነው። ምናልባት ከብሉይ ኪዳን ታሪክ ተነስተን ጥላውን አውርተን አካሉን ልናወራ፣ አካል የሆነውን ክርስቶስን ልንናገር ካልሆነ በስተቀር ብሉይ ኪዳን ላይ ጀምረን በብሉይ ኪዳን ታሪክ አገልግሎታችንን መዝጋት የአዲስ ኪዳን አገልግሎት ወይም የአዲስ ኪዳን አገልጋይ አያስብለንም። የአዲስ ኪዳን አገልጋይ በክርስቶስ ኢየሱስ ያገኘነውን እውነት የሚተርክ ስለሆነ።
Good News.
Good News Media። ይህ በ Great Army Faith Church እየተዘጋጀ የሚቀርብ የ Good News Media የቴሌቪዥን አገልግሎታችን ነው። በዚህ የቴሌቪዥን አገልግሎት ለተከታታይ ጊዜያቶች specially በዚህኛው season አገልግሎትና አገልጋይ ላይ ሰፊ ሀሳብን ከተለያዩ የእግዚአብሔር ሰዎች ጋር እያገለገልን፣ እያወራን፣ እየተወያየን እንደነበር ታስታውሳላችሁ። ዛሬም በዚሁ ሀሳብ እንቀጥላለን። Specially ለ3 ተከታታይ ሳምንታቶች የአዲስ ኪዳን አገልጋይ በሚል ስናወራ እንደነበር ታስታውሳላችሁ። አሁን ዛሬ የአዲስ ኪዳን አገልጋይ ደግሞ ምንድን ነው ማገልገል ያለበት? ማንን ነው መሳል ያለበት? ማንን ነው ማሳወቅ? ማንን ነው በቅዱሳን አእምሮ ውስጥ፣ በቅዱሳን ልብ ውስጥ ሊስለው የሚገባው ማንን እንደሆነ ዛሬ እንረዳለን ብዬ አስባለሁ። እንግዲህ የአዲስ ኪዳን አገልጋይን የአዲስ ኪዳን አገልጋይ የሚያስብለው ክርስቶስን መስበኩ ነው፣ ወይም ክርስቶስን መሳሉ ነው። በቅዱሳን ልብ ውስጥ ክርስቶስ መሳል አለበት። ክርስቶስ መገለጥ አለበት። ክርስቶስ መታወቅ አለበት። እንግዲህ የቤተ ክርስቲያን ራስ ወይም የቤተ ክርስቲያን ባለቤት ክርስቶስ ሆኖ ሳለ ባለቤቱ የተረሳበት አገልግሎት፣ ባለቤቱ የተዘነጋበት አገልግሎት በብዙ እየታየ እየተሰማ ስለሆነ ባለቤቱን ወይም የቤተ ክርስቲያን ባለቤት፣ ለምንድን ነው ባለቤት የምለው? ቤተ ክርስቲያኔን ያለው ክርስቶስ ነው። ቤተ ክርስቲያኔን እሰራለሁ ያለው። ስለዚህ ቤተ ክርስቲያን የክርስቶስ ናት። ቤተ ክርስቲያን የማንም አይደለችም እና የቤተ ክርስቲያን ባለቤት የሆነው ክርስቶስ እንደመሆኑ መጠን ሊወራ ሊደምቅም የሚገባው ሊሳልም የሚገባው በቅዱሳን ልብና አእምሮ ውስጥ ክርስቶስ መሆን አለበት እና ክርስቶስን ልንሰብክ ይገባል። ክርስቶስን የአዲስ ኪዳን አገልጋይ ነኝ የሚል ማንኛውም አገልጋይ ክርስቶስን በሰው ልብ ውስጥ መሳል አለበት፣ ማሳወቅ አለበት፣ ማስተማር አለበት። ክርስቶስን ሊሰብክ ይገባል። ክርስቶስ የሚሰበከው በክርስቶስ ኢየሱስ ላላመኑት በውጪ ላሉት ብቻ ሳይሆን ለእነሱም ነው። ልክ ነው። ክርስቶስን እንሰብካለን። ክርስቶስን ሰብከን ክርስቶስን እንዲቀበሉ እንደምናደርግ ሁሉ በክርስቶስ አምነውም የዳኑት አሁንም ወንጌሉ አይለወጥም። ወንጌሉ ስለ ክርስቶስ መሆን አለበት። ክርስቶስ የአዲስ ኪዳን ማዕከልና የአዲስ ኪዳን center፣ የአዲስ ኪዳን ስብከት ሊሆን ይገባል። በአዲስ ኪዳን አገልግሎቶች ውስጥ ሁሉ ደምቆ ሊታይ የሚገባው ክርስቶስ መሆን አለበት። ጳውሎስ በብዙ መልእክቶች ውስጥ ካያችሁ ስለ ክርስቶስ ነው የሚያወራው። ክርስቶስን በዚህም በዛም በዚህም እያለ ክርስቶስን በሰዎች ልብና መረዳት ውስጥ እሱን ሁልጊዜ እንደሚሰብክ፣ ሁልጊዜ እንደሚያስረዳ፣ የክርስቶስን ኢንቨስትመንት፣ የክርስቶስን እውነት፣ ክርስቶስ ምን አደረገ፣ ክርስቶስ ማን ነው የሚለውን እውነት በደንብ አድርጎ ያስረዳን። Specially epistles ወይም መልእክቶች ውስጥ በደንብ እንረዳለን። በመልእክቶች ክርስቶስን ጳውሎስ ወይም የመልእክቶች ጸሐፊዎች ሁሉ ክርስቶስን ሲያጎሉ፣ ክርስቶስን ሲያደምቁ፣ ክርስቶስን ሲያሳዩን ተመልክተናል። የአዲስ ኪዳን አገልጋይ መሆን ያለበትን እንግዲህ ክርስቶስም አሳይቶናል። እንዲሁም ደግሞ የነበሩት የአዲስ ኪዳን አገልጋዮችም ክርስቶስን በመስበክ፣ ክርስቶስን በማስተማር አሳይተውናል። ያው ብዙ ቦታ ላይ ስለ ክርስቶስ እንደተናገረ እናውቃለን። እና ክርስቶስን መስበክ ማለት ምን ማለት ነው? ክርስቶስን እንጂ ራሳችንን አንሰብክምና ብሏል ጳውሎስ። ክርስቶስን የሚሰብክ ሰው ራሱን አይሰብክም፣ ራሱን አያጎላም፣ ራሱን አያደምቅም። በቅዱሳኑ ውስጥ እሱ ራሱን ሳይሆን ሰውየው፣ አገልጋዩ፣ ፓስተሩ፣ ነቢዩ፣ ሐዋርያው፣ ወንጌላዊው፣ እረኛው ሁሉም ራሳቸውን በቅዱሳን ውስጥ ሊስሉ ሳይሆን ክርስቶስን ሊስሉ ይገባል። ትምህርት የሚባለው ክርስቶስ ነው። ጳውሎስ ለዚህ ነው ክርስቶስን እንደዚህ አልተማራችሁትም ያለው። ክርስቶስ ነው እንግዲህ ትምህርት፣ he's subject። ክርስቶስ ራሱ subject ነው፣ ትምህርት ነው። ክርስቶስን ሰው ሲማር ራስ ወደሚሆን ወደ ክርስቶስ ያድጋል። እግዚአብሔርን ወደ መምሰል ያድጋል። የአማኞች destiny ወይም ፍጻሜው ምንድን ነው ተብሎ ከታየ ክርስቶስን መምሰል ነው ወይም እግዚአብሔርን መምሰል ነው። እግዚአብሔርን እንዲመስሉ እግዚአብሔርን ማወቅ አለባቸው። ክርስቶስን እንዲመስሉ ክርስቶስን ሊማሩ ይገባል። ያልተማሩትን ሊመስሉት አይችሉም። የተማሩትን ክርስቶስን ክርስቶስን ሁልጊዜ የሚማር ቅዱሳን፣ ክርስቶስን ሁልጊዜ የሚረዱ፣ ሁልጊዜ ስለ ክርስቶስ የሚነገራቸው ቅዱሳን ራስ ወደሚሆን ወደ ክርስቶስ ያድጋሉ፣ ክርስቶስንም ወደ መምሰል ያድጋሉ፣ ይለወጣሉ። ስለዚህ ምን አለ ጳውሎስ በሁለተኛ ቆሮንቶስ 4:5 ላይ? ክርስቶስ ኢየሱስ ጌታ እንደሆነ እንጂ ራሳችንን አንሰብክምና ስለ ኢየሱስም ራሳችንን ለእናንተ ባሪያዎች እናደርጋለን አለ። ስለዚህ ራሳችንን አንሰብክም፣ ራሳችንን አንስልም፣ ራሳችንን አናጎላም፣ ራሳችንን አናደምቅም ይላል ጳውሎስ። ራሱን ሲያደምቅ አናይም፣ ክርስቶስን ሲያደምቅ ባገኘው አጋጣሚ ሁሉ በሚያስተምራቸው ትምህርቶች፣ በሚጽፋቸው መልእክቶች ሁሉ ላይ የምናየው የክርስቶስን ኢንቨስትመንት፣ የክርስቶስን ማንነት፣ የክርስቶስን ተግባር፣ የመስቀልና የትንሣኤው በሞቱ በመቀበሩ በመነሳቱ የተገኘውን እውነት የሚሰብክ እንደሆነ ብዙ ቦታ ላይ እንረዳለን። ስለዚህ ክርስቶስን የሚሰብክ እንደነበረ አሁንም ለቅዱሳን ወይም ለአገልጋዮች የሚመክረው ክርስቶስን እንድንሰብክ ክርስቶስን እንጂ ራሳችንን አንሰብክምና አለ። ስለዚህ ሰው ራሱን ማሳየት፣ ራሱን የሚያጎላበት፣ ሰው ሰው የሚሸትበት ሆነ church፣ ሰው ሰው የሚሸትበት፣ አገልጋይ አገልጋዩ የሚሸትበት፣ አገልጋዩ አገልጋዩ ብቻ የሚጎላበትና የሚደምቅበት፣ እሱ እንጂ የሚታየው ክርስቶስ የማይታይበት፣ ክርስቶስ በመድረካችን፣ በፑልፒታችን፣ በትምህርቶቻችን፣ በየትኛውም አገልግሎቶቻችን፣ በዝማሬዎቻችን ይሁን በሁሉ ክርስቶስ ደምቆ ሊታይ ይገባል። ክርስቶስን ልናጎላው ይገባል። የአዲስ ኪዳን አገልጋዮች ዛሬ ልመክር የሚገባው ክርስቶስን ልትሰብኩ ይገባል። ክርስቶስን እንጂ ራሳችሁን አትስበኩ፣ ራሳችሁን አታጉሉ፣ ራሳችሁን አታድምቁ ማለት እፈልጋለሁ። የመጀመሪያው ይህንን ነው። ሁለተኛው ክርስቶስን እንጂ ሙሴን ልንሰብክ አይገባም። ወይም በአዲስ ኪዳን ክርስቶስ ከተሰበከ የጸጋ እውነት ይሰበካል። ክርስቶስ ራሱ ጸጋና እውነት ራሱ የሆነው በክርስቶስ ነውና በክርስቶስ ጸጋና እውነት ሆነ ነው የተባለው። ስለዚህ የጸጋው አገልግሎት፣ የጸጋው dispensation of grace የምንለው ዘመን ውስጥ ሆነን፣ በዚህኛው ጊዜ ውስጥ ሆነን ግን ሙሴን የምንሰብክ እንዳንሆን ልመክር እፈልጋለሁ። ሕግን የሚሰብኩ በዝተዋል። በቤተ ክርስቲያን ሕግን ይሄ በአድርግ አታድርግ፣ ከዚህ ሕግ ካለፍክ እንደዚህ ትሆናለህ፣ እንዲህ ባታደርግ ይሄ ይሆንብሃል፣ በአድርግና ባታድርግ ስርዓት ውስጥ የተሞላ መሆን የለበትም። በክርስቶስ ኢየሱስ ስራ የጸጋው እውነት ተገልጧል። በክርስቶስ ኢየሱስ ስራ የገባንበትን ነፃነት ልንሰብክ ይገባል እንጂ ሕግን ልንሰብክ የሕጉን ወይም ሙሴን ልንሰብክ አይገባም። ባጭሩ አንድ ቦታ ላይ እንዲህ ይላል ሐዋርያ ሥራ 15:21 ላይ፣ ሙሴስ ከቀደሙት ትውልድ ጀምሮ በሰንበት በሰንበት በምኩራቦቹ ሲያነቡ በየከተማው እርሱን የሚሰብኩት አሉት ይላል። እርሱን የሚሰብኩት አሉት። አሁን ድረስ ሙሴን የሚሰብኩ አሉት። የሙሴ ሰባኪዎች አሉ፣ በዝተውማል። ሙሴን ሰብከን ክርስቶስን ወደ መምሰል ቅዱሳንን ማሳደግ አንችልም። ቅዱሳንን ክርስቶስን ወደ መምሰል ለመቅረጽ ክርስቶስን ሊማሩት፣ ክርስቶስን ሊያውቁት፣ ክርስቶስን ሊረዱት ይገባል። ስለዚህ በሕግ ሳይሆን፣ ለዚህ እኮ ነው በገላትያ ምዕራፍ 6 ቁጥር 14 ጀምሮ እንዲህ የሚለው ነገር አለ። ነገር ግን ዓለም ለእኔ የተሰቀለበት እኔም ለዓለም የተሰቀልኩበት ከጌታችን ከኢየሱስ ክርስቶስ መስቀል በቀር ሌላ ትምክህት ከኔ ይራቅ አለና በክርስቶስ አዲስ ፍጥረት መሆን ይጠቅማል እንጂ መገረዝ ቢሆን አለመገረዝ አይጠቅምምና አለ። ስለዚህ ሕግን መገረዝ ተገረዙ ምናምን የሚለውን የገላትያ ሰዎች ወይም በገላትያ ቤተክርስቲያን ላይ ይሄ መገረዝም እንደሚያድን በጸጋው ብቻ ሳይሆን በሕግም መዳን እንደሚችሉ ይሄ ድብልቅ የሆነ ወንጌል የተሰበከባቸው ጊዜ ነበር እና በገላትያ ላይ ጳውሎስ ብዙ ጊዜ እየተናደደ የሰማይ መላእክት እንኳን ለምን አይሆንም ከዚህ ከነገርናችሁ እውነት ከሰበክናችሁ እውነት ውጪ የሚሰብክ የተረገመ ይሁን ብሎ እስኪጨክን ድረስ ወንጌሉን የሚያጣምሙ የነበረውን የክርስቶስን ኢንቨስትመንት በክርስቶስ ኢየሱስ ብቻ መዳን በክርስቶስ ኢየሱስ ስራ ድነትና ልጅነትን መቀበል እንደሚቻል የሰበከውን የሚያበላሽ፣ አይ ከኛም ይገባል፣ እኛም እንዲህ ስናደርግ ነው፣ እኛም እንዲህ ስንፈጽም ነው፣ ስንገረዝ ነው፣ መገረዝ የሚቀር አይደለም፣ መገረዝ አሁንም አለ ብለው የሚሰብኩ ስለነበሩ መገረዝ ቢሆን አለመገረዝ አይጠቅምምና በክርስቶስ ግን በመሆን አዲስ ፍጥረት መሆን ይጠቅማል እንጂ ብሎ ጳውሎስ የክርስቶስን ኢንቨስትመንት ወይም በክርስቶስ በመሆናችን የምናገኘውን በረከትና ሕይወት ሲነግረን ሲሰብከን እንደነበር እንመለከታለን። ስለዚህ የአዲስ ኪዳን አገልጋይ አሁንም ሊሰብክ የሚገባው ሙሴን ወይም ሕግን ወይም የሕግን ስርዓት የብሉይ ኪዳንን ስርዓት ሕጉ እንዲህ ከዚህ አትለፍ ያለውን ሕጉን ልንሰብክ ሳይሆን በክርስቶስ ኢየሱስ ያገኘነውን የጸጋውን እውነት ልንሰብክ፣ የጸጋውን እውነት ልናስረዳ፣ ክርስቶስን ልንሰብካቸው እንደሚገባ ላወራ እፈልጋለሁ። ሌላኛው መስበክ ያለብን ክርስቶስን እንጂ የብሉይ ኪዳንን ታሪክ አይደለም። የብሉይ ኪዳንን ታሪክ ልንሰብክ አይገባም። በጣም ብዙ ሰዎች የብሉይ ኪዳን ታሪክ ላይ ናቸው ያሉት። ሁልጊዜ የሚሰብኩት በብሉይ ኪዳን ያሉ በእምነታቸው ውጤት ያመጡ፣ በብሉይ ኪዳን ጥሩ ጥሩ እግዚአብሔር የመረጣቸው፣ እግዚአብሔር የጠራቸው ሰዎች ነበሩና አብርሃም ቢሆን ዳዊት፣ በጣም ብዙ በእምነታቸው የተመሰከረላቸው፣ የዕብራውያን ጸሐፊ እንደውም ዕብራውያን 11 ላይ የዘረዘራቸው የእምነት ምስክሮች ያላቸው ብዙ አሉ። ነገር ግን እነሱን ልንሰብክ እነሱን ልንተርክ አልተጠራንም። አሁን ልንሰብከውም ልንተርከውም ልንገልጠውም ልንስለውም የተገባው ክርስቶስ መሆኑን ማወቅ ይኖርብናል። ብሉይ ኪዳናዊ ታሪክ ላይ ልንቀመጥ አይገባም። ከብሉይ ኪዳን ታሪክ ወይም ከሕግም ከየትኛውም ከነቢያትም ከመዝሙራትም መነሳት ይቻል ይሆናል። ነገር ግን በክርስቶስ ካልተደመደመ፣ ስብከታችን ክርስቶስን ማዕከል ያደረገ ካልሆነ የአዲስ ኪዳን አገልግሎት ወይም አገልጋይ ልንባል አይገባም። የአዲስ ኪዳን አገልግሎት ክርስቶስን የሚገልጥ ነው። ክርስቶስን የሚያሳይ ነው። ክርስቶስን የሚያጎላ ነው። ክርስቶስን የሚያደምቅ ነው። ክርስቶስና በክርስቶስ ነው የአዲስ ኪዳን ማዕከል። የአዲስ ኪዳን ማዕከላዊ ትምህርት የሚባለው ክርስቶስ እንዲሁም በክርስቶስ። ክርስቶስ ማን ነው? ክርስቶስ ምን አደረገ? ክርስቶስ ለምን መጣ? ክርስቶስ ለምን ሞተ? በክርስቶስስ ቤተ ክርስቲያን ማን ናት? በክርስቶስስ እኛ ማን ነን? በክርስቶስ ምን ተደርገናል? ምን አግኝተናል? ምን ሆነናል? የሚለውን እውነት ቅዱሳን ሁሉ ሊያውቁት የተገባ እውነት ነው ብዬ ላወራ እፈልጋለሁ። የብሉይ ኪዳን ታሪክ ላይ ብዙ ሰዎች ሲቀመጡ ከብሉይ ኪዳን ጀምሮ እዛው ብሉይ ኪዳን ላይ የሚጨርሱ፣ አንድ ታሪክ ላይ የብሉይ ኪዳን ታሪክ ላይ ጀምረው እዛው የብሉይ ኪዳን ታሪክ ላይ የሚጨርሱ የአዲስ ኪዳን አገልጋዮች ወይም የአዲስ ኪዳን አገልግሎት ልንለው አንችልም፣ አይገባምም። ምናልባት እንደ leadership ሙሴ በሄደበት የመሪነት ወይም ኢያሱ በሄደበት የመሪነት ብቃት ስለ መሪነት፣ ስለ አገልግሎት፣ ስለ አንዳንድ ታማኝነትና በእምነት መጓዝ ማውራት እንችላለን። ለትምህርታችን ተጽፏል። ብሉይ ኪዳን የተጻፈው ለትምህርታችን ነው። የአዲስ ኪዳን መጽሐፍት የተጻፉት ግን ለሕይወታችን ነው። ስለዚህ አዲስ ኪዳንን መስበክ አለብን ስንል፣ ክርስቶስን እንስበክ ስንል በአዲስ ኪዳን የተነገረው ወይም የአዲስ ኪዳኑ ማዕከል ክርስቶስ ነውና ክርስቶስን አገልጋዮች ሁሉ ሊሰብኩ ይገባል። እንደውም ኢየሱስ ብዙ ቦታ ላይ ይነግራቸው ነበር። ያውም አዲሱ ኪዳን በደሙ በክርስቶስ ኢየሱስ በመስቀል ስራ በሞቱ ከመመረቁ በፊት ሳይመረቅ ደሙን ሳያፈስ ሳይመረቅ እንኳን ይነግራቸው የነበረው ለምሳሌ በዮሐንስ 5:39 ላይ እናንተ በመጽሐፍት የዘላለም ሕይወት እንዳላችሁ ይመስላችኋልና እነርሱን ትመረምራላችሁ፣ እነርሱ ግን የሚናገሩት ወይም የሚመሰክሩት ስለ እኔ ነው ብሎ ኢየሱስ ክርስቶስ ይናገር ነበር። ነገር ግን ሕይወት እንዲሆንላችሁ ወደ እኔ ልትመጡ አትወዱም ይላቸዋል። ሕይወት ያለው ወደ ክርስቶስ በመምጣት ነው። ሕይወትን የምናገኘው ክርስቶስን በመስበክ፣ ክርስቶስን በመማር፣ ክርስቶስን በመስማት፣ ክርስቶስን ሁልጊዜ በመሳል ነው። ሕይወት ያለው ክርስቶስ ጋር ስለሆነ ክርስቶስ በተሰበከበት ቦታ ሁሉ ላይ ሕይወትና ነፃነት፣ ሕይወትና ክብር አለ። ስለዚህ በክርስቶስ ኢየሱስ ያገኘነውን ሕይወት ለመስበክ ክርስቶስን መጀመሪያ ማን ነው? ምንድን ነው? ለምን መጣ? ለምን ሞተ? የሚለውን እውነት ልንረዳ ይገባል። ስለዚህ ክርስቶስን ልንሰብክ ይገባል እንጂ የብሉይ ኪዳን ታሪክ ላይ የአንድ ሰው ታሪክ ላይ ጀምሮ እዛው የአንድ ሰው ታሪክ ላይ መጨረስ ቅዱሳንንም ወይም የአዲስ ኪዳን አማኞችንም በክርስቶስ ኢየሱስ የዳኑ የእግዚአብሔር ልጆችንም ወደ ብሉይ ኪዳኑ አሁን ወደ ተሰበከው የብሉይ ኪዳኑ ሰው ማሳደግ አይቻልም። ለምሳሌ አካብ ብለን በአካብ ዙሪያ ሰብከን በጣም ጥሩ ነው። ከአካብ ብዙ የምናየው የምንማረው ነገር ሊኖር ይችላል። ግን አካብ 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 ብለን ከጨረስን በኋላ ቅዱሳንን ወደ አካብ ፍጹም ሙላት ልክ ልናደርሳቸው አይገባም። እንደውም አካብ በክርስቶስ ኢየሱስ የእግዚአብሔር ልጆች ወደ ሆኑት እንደውም አልደረሰም። እሱ ባሪያ ነው፣ የኃጢአት ባሪያ ነው፣ ከኃጢአት በታች ነው። እኛ ግን በክርስቶስ ኢየሱስ አምነን የዳንን የእግዚአብሔር ልጆች ሁላችን ግን ጻድቃን፣ ቅዱሳን፣ የተባረክን፣ በአብ ቀኝ የተቀመጥን፣ ክርስቶስን ለመምሰል የተወለድን የእግዚአብሔር ልጆች ነን። እኛ ልጅ ነን። ስለዚህ ልጆችን ወደ ባሮች ማሳደግ፣ ልጆችን ገና ነፃነትን ወዳላገኙ ሰዎች ወደ ብሉይ ኪዳን ታሪክ ቅዱሳንን ማሳደግ ትክክለኛ አገልግሎት አይደለም፣ እንደውም ነውር ነው።
ካስፈለገ ምናልባት ከብሉይ ኪዳን ታሪክ ተነስተን ጥላውን አውርተን አካሉን ልናወራ፣ አካል የሆነውን ክርስቶስን ልንናገር ካልሆነ በስተቀር ብሉይ ኪዳን ላይ ጀምረን በብሉይ ኪዳን ታሪክ አገልግሎታችንን መዝጋት ይሄ የአዲስ ኪዳን አገልግሎት ወይም የአዲስ ኪዳን አገልጋይ አያስብለንም። የአዲስ ኪዳን አገልጋይ በክርስቶስ ኢየሱስ ያገኘነውን እውነት የሚተርክ ስለሆነ፣ ስለዚህ ሮሜ 15:4 ላይ እንዲህ ይላል፣ በመጽናትና መጽሐፍት በሚሰጡን መጽናናት ተስፋ ይሆንልን ዘንድ አስቀድሞ የተጻፈው ሁሉ ለትምህርታችን ተጽፏል። አስቀድሞ የተጻፈው ሁሉ ለትምህርታችን ተጽፏል። እነሱ በሄዱበት መንገድ እንድንሄድ ወይም እንዳንሄድ፣ እነሱ እንዳደረጉት እንድናደርግ ወይም እንዳናደርግ፣ እነሱ እንደተናገሩት እንድንናገር ወይም እንዳንናገር ለትምህርታችን የተጻፈ ነው። ብሉይ ኪዳን የተጻፈው ለትምህርታችን ነው። የአዲስ ኪዳን የሕይወት ስርዓት ወይም የአዲስ ኪዳን መጽሐፍት ግን የሚነግሩን ወይም አዲስ ኪዳን ግን ለሕይወታችን ተጽፏል። ለትምህርታችን የተጻፈውንና ለሕይወታችን የተጻፈውን ልንለይ ይገባል። ለሕይወት የተጻፈው አዲስ ኪዳናዊ እውነት ነው። የአዲስ ኪዳንን ትምህርቶች፣ የአዲስ ኪዳንን እውነት በምንማርበት፣ በምንሰማበት፣ በምናደምጥበት ጊዜ ክርስቶስን ወደ መምሰል የሚያደርሰን የሕይወትን እውቀትና መረዳትን እናገኛለን። ያን የሕይወት ስርዓት የሚቀርጸው ይሄ የተማርነው አዲስ ኪዳናዊ እውነት ነው ክርስቶስን ወደ መምሰል የሚያመጣን እንጂ ብሉይ ኪዳንን ተምረን እግዚአብሔርን ወደ መምሰል፣ የብሉይ ኪዳን ታሪክን ተምረን ክርስቶስን ወደ መምሰል መቼም መቼም ልንመጣ አንችልም። ለዚህ ነው ቅዱሳን ሁልጊዜ የማያድጉ፣ ሁልጊዜ የሚታዘሉ፣ በአገልጋይ ላይ depend የሆኑ፣ አገልጋይ የሚጸልይላቸው፣ ሁልጊዜ ጸልይልኝ ጸልይልኝ፣ ተናገርብኝ፣ ቃል አውጣብኝ የሚል ትውልድን የፈጠርነው ክርስቶስን ስላላስተማርናቸውና በክርስቶስ ያገኙትን ነፃነት ስላልነገርናቸው ነው። አሁንም ገና በእስራት ውስጥ፣ በሰይጣን አገዛዝ ውስጥ እንዳሉ፣ የሕግ ባሪያ እንደሆኑ ወይም የደዌ፣ የእርግማን፣ የተለያዩ የኃጢአት ባሪያዎች እንደሆኑ ልንነግራቸው አይገባም። ይህም ስንነግራቸው ሁልጊዜ ባርነት ይሰማቸዋል። የብሉይ ኪዳናዊ ወይም በብሉይ ኪዳን የነበረውን ማንነታቸውን ሁሌ ስንናገር ሁልጊዜ ባርነት። ስለዚህ ሁልጊዜ ነፃ አውጪዎች የበዙት ከዚህ የተነሳ ነው። ሁልጊዜ ነፃ እናወጣሃለን፣ ነፃ እናወጣሃለን፣ ነፃ አወጣችኋለሁ እያሉ ቅዱሳንን ሁልጊዜ የሚታዘል፣ ሁልጊዜ ገና ነፃ እንዳልወጣ፣ ሁልጊዜ በሰይጣን oppressed እንደሆነ፣ በሰይጣን አገዛዝ ስልጣን ስር እንደሆነ የሚነገረው ከሆነ ክርስቶስን አልተሰበከም፣ ክርስቶስን አልሰማም። ክርስቶስን ቢሰማ በክርስቶስ ከጨለማው አገዛዝ ነፃ እንደወጣ እንነግረው ነበር። ቆላስይስ ምዕራፍ 1 ቁጥር 13 እና 14 እንደሚናገረው እርሱ ከጨለማ ስልጣን አዳነን። እርሱማ ክርስቶስ፣ ክርስቶስ ከጨለማው ስልጣን አዳነን። እርሱ ከእርግማን አዳነን። እርሱ ከኃጢአት ባርነት ነፃ አወጣን። ይህንን እውነት ለማወቅ፣ ነፃነታችንን ወይም የነፃነታችንን ክብር፣ የልጅነትን ክብር ለማወቅ ክርስቶስን መማር የግድ ነው። ክርስቶስን የተማረ ሰው፣ ክርስቶስን የተረዳ ሰው፣ ክርስቶስን ያወቀ፣ ሁልጊዜ ክርስቶስን የሚሳልበት ወይም ክርስቶስን የሚማር ሰው ነፃ እንደሆነ፣ ልጅ እንደሆነ፣ አባቱ እንደሚሰማው፣ እርሱም አባቱን መስማት የሚችልበት connection እንደተፈጠረ ይገባው ነበር። ነገር ግን ሁልጊዜ እርሱ ቢጸልይ የማይሰማ ስለሚመስለው በአገልጋዮች በኩል ተሰሚነት ለማግኘት ጸልይልኝ የተጀመረው ለዚህ ነው። አንተ ብትጸልይ እኮ ትሰማለህ። አንተ እኮ የእግዚአብሔር ልጅ ነህ። አንተ እኮ በአብ ቀኝ የተቀመጥክ ነህ። እግዚአብሔር ቅርባችን የሆነበት ኪዳን ነው። ጌታ እኮ ቅርብ ነው ተብሎ የተጻፈበት ኪዳን ነው። ጌታ ቅርብ ነው። አንተ ብትናገር ይሰማሃል። አንተም ልጅ ነህ። ጆሮዎቹ ሁሉ ወደ ጻድቃን ናቸው ተብሎ ተጽፏል። አንተ እኮ በክርስቶስ በማመን ጽድቅን ተቀብለሃል ብለን ልንነግረው የሚገባውን ቅዱሳን ነገር ግን ሁልጊዜ ገና ነፃ እንዳልወጣ፣ ገና በብዙ እስራት ውስጥ እንደሆነ፣ እሱ ቢጸልይ እንደማይሰማ silently የምናወራቸው ብዙ ስብከቶቻችን ብሉይ ኪዳናዊ ስለሆኑ ነው። ገና ነፃ እንዳልወጣ፣ እያንዳንዱ ነገር ገና እኔን ስትከተል እንደ ኤልሳና እንደ ኤልያስ ይሄ በቃ ሰው ሰው የሚሸጥ፣ ከክርስቶስ ሰዎችን አይናቸውን ፈቀቅ እንዲያደርጉ የሚያደርግ፣ ወደ ብሉይ ኪዳናዊ ታሪክ፣ ወደ ሙሴ፣ ወደ ሰዎች አይናቸውን እንዲመልሱ የሚያደርግ ትምህርት ብሉይ ኪዳናዊ አገልግሎት እንጂ አዲስ ኪዳናዊ አገልግሎት አይደለም። እኛ ግን ለአዲስ ኪዳን አገልጋዮች እንሆን ዘንድ አበቃን ከተባለ፣ እኛ የአዲስ ኪዳን አገልጋዮች ነን ካልን ክርስቶስንና በክርስቶስ ያገኘነውን ነፃነትና በክርስቶስ የተቀበልነውን እውነት፣ በክርስቶስ የተካፈልነውን የሕይወት ስርዓት፣ በክርስቶስ በመሆናችን፣ ልጅ በመሆናችን ያገኘነውን በረከቶች ሁሉ ልናወራ ልንሰብክ ይገባል። ስለዚህ የአዲስ ኪዳን አገልግሎት ወይም የአዲስ ኪዳን ስብከት ልንሰብከው የሚገባው ክርስቶስ ሊሆን ይገባል። አንድ ቦታ ላይ እንዲህ ብሏል ኢየሱስም በሉቃስ 24:44 ላይ እርሱም ከእናንተ ጋር ሳለሁ አለ ኢየሱስ በሙሴ ሕግና በነቢያት በመዝሙራትም ስለ እኔ የተጻፈው ሁሉ ይፈጸም ዘንድ ይገባል ብዬ የነገርኳችሁ ቃሌ ይህ ነው አላቸው። ስለዚህ ምንድን ነው ያለው? በሕግ፣ በሙሴ ሕግ፣ በነቢያት፣ በመዝሙራት ስለ እኔ የተጻፈው፣ ስለ እኔ የተጻፈው፣ ሕግ የጻፈው፣ ነቢያት የጻፉት፣ መዝሙራት የጻፉት ስለ ክርስቶስ ነው። ሁሉም የሚያወራው ስለ ክርስቶስ ነው። ክርስቶስን ያወጣ አገልግሎት አገልግሎት አይባልም። ጳውሎስ ከየትኛውም ቦታ ክርስቶስን ያመጣዋል። አለቱ ክርስቶስ ነው ይላል። ሙሴ አለቱን መትቶ ውሃው የጠጡትን ይከተላቸው ከነበረው አለት ጠጥተዋል ብሎ አለቱም ክርስቶስ ነው። ከየትኛውም ቦታ ላይ በሕግ ቢሆን፣ በመዝሙራት ቢሆን፣ በነቢያት ቢሆን የተጻፉት የተተረኩት ሁሉ ስለ ክርስቶስ ነው። ክርስቶስ ይሄ ሁሉ እኮ ያወሩት ስለ እኔ ነው። የዘላለም ሕይወት ያላችሁ የሚመስላችሁ ያላቸው ቅድም ዮሐንስ 5:39 ላይ የዘላለም ሕይወት ያላችሁ የሚመስላችሁ መጽሐፍትን በመመርመር ነው። እነዚህ ጸሐፍት ፈሪሳውያን የሚባሉት ሁልጊዜ መጽሐፍትን ይመረምራሉ። በዚህ ዘመን እንደዚህ ይሆናል፣ በዚህ ዘመን እንደዚህ ይደረጋል፣ አሁን እኮ ይሄ ቃል እኮ ስለዚህ ነው እያሉ መጽሐፍትን ይመረምራሉና ሲያያቸው መጽሐፍት መርማሪዎች ናቸው፣ ግን ሕይወት ያላገኙ መርማሪዎች ናቸው። ስለዚህ ምን አላቸው? እናንተ የምትመረምሯቸው መጽሐፍት የሚያወሩት እኮ ስለ እኔ ነው፣ የሚመሰክሩት እኮ ስለ እኔ ነው፣ የሚናገሩት እኮ ስለ እኔ ነው። እናንተ ግን አላቸው ሕይወት እንዲሆንላችሁ ወደ እኔ ልትመጡ አትወዱም አላቸው። ሕይወት ለካ ወደ ክርስቶስ መምጣት እንጂ መጽሐፍ መመርመር፣ ስለ መጽሐፍት ብዙ እውቀትን ማግኘት አይደለም። መጽሐፍትን በመመርመር ሕይወት አይገኝም። መጽሐፍትን በመመርመር እውቀት ይገኝ ይሆናል። ሕይወት የሚገኘው ግን ክርስቶስ ኢየሱስን በማግኘት ነው። ወደ ክርስቶስ ኢየሱስ በመምጣት ነው። ወደ ክርስቶስ፣ ወደ እኔ ልትመጡ አትወዱም አለ። ወደ እኔ። ስለዚህ ሰው ሁሉ ወደ ማን ነው መምጣት ያለበት? ወደ ክርስቶስ። ለዚህ እኮ ነው እነ ጴጥሮስ ልትሄዱ ትወዳላችሁ ሲላቸው 5000 ትላንት በልቶ አሳ በልቶ ስጋዬን ያልበላ ደሜን ያልጠጣ ለእኔ ሊሆን አይገባውም ሲል ሁሉም ሲመለሱ ደቀ መዛሙርቱን እናንተም ልትሄዱ ትወዳላችሁን ሲላቸው ጴጥሮስ እንዲህ አለ፣ ከአንተ ወደ ማን እንሄዳለን? ወደ ማን? ወደ ማን ይኬዳል? ወደ አንተ እንጂ ከአንተ ወደ ማን ይኬዳል? ከዓለም ወደ አንተ፣ ከጨለማው ወደ አንተ፣ ግራ ከመጋባት ዓለም ወደ አንተ፣ ከኃጢአተኛ ዓለም ወደ አንተ፣ ከኃጢአተኝነት ወደ አንተ በመምጣት ጽድቅ እናገኛለን እንጂ ከአንተ ወደ ማን ይኬዳል? ወደ ማን እንሂድ? ወደ ማን? ለዚህ ነው ወደ እኔ ልትመጡ አትወዱም ያላቸው ቅድም። ወደ እኔ ልትመጡ አትወዱ፣ ሕይወት እንዲሆንላችሁ ወደ እኔ ልትመጡ። ስለዚህ ማንም ሰው ወደ ክርስቶስ ሊመጣ ይገባል። ክርስቶስን ሰብከን የምናመጣው ሕዝብ እዚህም ከመጣ በኋላ ሊሰበክ የሚገባው ክርስቶስ ነው። እንደው ቅዱሳን አንድ ነገር ልናገር እፈልጋለሁ። ማለት አሁን እስቲ ሁላችን ቤተ ክርስቲያን ውስጥ ያለን ህዝቦች ሁሉ እስቲ ወጥተን ዛሬ ወንጌልን እንስበክ። ወንጌልን ላልሰሙ፣ በጨለማ ውስጥ ላሉ፣ በኃጢአት ላሉ፣ በክርስቶስ ኢየሱስ በማመን ድነትና ልጅነትን ጽድቅንና ቅድስናን ላልተቀበሉ ሰዎች እስቲ ወጥተን ወንጌል እንስበክ ብለን ቅዱሳንን ሁሉ ይዘን ብንወጣ ሁሉም የሚያወሩት ስለ ክርስቶስ ነው። ሁሉም ስለ ክርስቶስ ይሰብኩና ያላመኑትን ሰዎች ክርስቶስን ሰብከው እንደሚያመጧቸው ክርስቶስን ተሰብከን እንደመጣን ሁሉ ቤተ ክርስቲያን ስንደርስ ግን የክርስቶስ ትምህርት ይጠፋል። ለምን? ክርስቶስን ልንሰብክ ይገባል። ቤተ ክርስቲያን ውስጥ አሁንም የሚሰበከው ክርስቶስ ነው። አሁንም ወንጌሉ ክርስቶስ ነው። ያኛውም ላልዳኑት ወንጌል የምስራች ሆኖ የክርስቶስ የኢየሱስ ኢንቨስትመንት፣ የሞቱ ኢንቨስትመንት፣ የትንሣኤው ኢንቨስትመንት ተነግሯቸው ለምን ሞተ የሚለውን ተነግሯቸው ብዙ ሰዎች ከጨለማው አገዛዝ ለመውጣት እንደሚመርጡና ክርስቶስን እንደሚቀበሉ ሁሉ ሲመጡም ሊማሩ የሚገባው ክርስቶስን ነው። ክርስቶስን ሲማሩ ራስ ወደሚሆን ወደ ክርስቶስ እንደግ የሚለው ቃል ይፈጸምባቸዋል። ክርስቶስን ለመምሰል፣ ክርስቶስ እንዳደረገ ለማድረግ፣ ክርስቶስ እንዳገለገለ ለማገልገል፣ ክርስቶስ እንደኖረ ለመኖር የክርስቶስን picture በቤተ ክርስቲያን በቅዱሳን ሁሉ ውስጥ ልናስተምር ይገባል። በምንም እንጀምር፣ በክርስቶስ እንጨርስ። ቤት ከየትም እንነሳ፣ በክርስቶስ እንፈጽም። የትኛውም የአገልግሎታችን የአዲስ ኪዳን አገልግሎት ፍጻሜውና መደምደሚያው ማዕከሉም ክርስቶስ መሆን አለበት። ክርስቶስ ያልተሰበከበት አገልግሎት፣ ክርስቶስ ያልተሰበከበት ቤተ ክርስቲያን ክርስቶስን ወደ መምሰል ይመጣል ለማለት ዘበት ነው። ክርስቶስን ወደ መምሰል ያድጋሉ፣ ክርስቶስን ወደ መምሰል ይመጣሉ ማለት ዘበት ነው። እንዴት ይመጣሉ?
ያልተማሩትን እንዴት ይመስሉታል? እርሱን ለመምሰል እኮ እርሱን መማር ይጠበቅባቸዋል። ስለዚህ አገልጋዮች ልመክር እፈልጋለሁ፣ ክርስቶስን ልንሰብክ ይገባል። የአዲስ ኪዳን ማዕከል እነ ጳውሎስ የታሰሩበት፣ የተሰቃዩበት፣ የሞቱበት የነበሩ ሐዋርያቶች ሁሉ የከፈሉት ያን ሁሉ sacrification የከፈሉበት ክርስቶስን በመስበክ ነው። ክርስቶስ ትምህርት ነው። ክርስቶስን ነው የምናስተምረው። የብሉይ ኪዳን ታሪክ ላይ ጀምረን እዛው መጨረስ አገልግሎት አያስብልም። ይሄ ማንኛውም አገልጋይ simply ታሪክ ነውና የተጻፈ ታሪክ፣ የተገጠመ ታሪክ፣ ያን ታሪክ አውጥቶ ታሪክን አውርቶ ታሪክን ተርኮ ለሕፃናት እንደ ማውራት ያህል ታሪክን ተርኮ መጨረስ አገልግሎት አያስብልም። አገልግሎት ቤተ ክርስቲያንን የመሰረተውን፣ አዲሱን ኪዳን የመሰረተውን፣ በአዲሱ ኪዳን የተመረቀውን ይህን የአዲሱ ኪዳንን የሕይወት ስርዓት ለማውራት የግድ ክርስቶስን ልንሰማ፣ የግድ ክርስቶስን ልንሰብክ ይገባል። ሰሚዎች፣ ተማሪዎች፣ የምንማር ሁልጊዜ የምናውቅም ክርስቶስን ልንሰማ፣ ክርስቶስን ልንቀበል፣ ክርስቶስን ልንማር፣ ክርስቶስን ልንመስል እንደሚገባ ሁሉ አገልጋዮችም ዛሬ የምመክረው ክርስቶስን ልንሰብክ ይገባል። በክርስቶስ ምን ሆነ? ክርስቶስ ምን አደረገ? ክርስቶስ ምንድን ነው የፈጸመው የሚለውን እውነት ሳምንት በደንብ እመጣለሁ። ግን አንድ ቦታ ላይ ብቻ ልናገርና ሀሳቤን እጠቀልላለሁ። አንድ ወቅት ላይ ከኢየሱስ ጋር በሚከራከሩበት ጊዜ አንድ የተናገረው ቦታ አለ። ኢየሱስ ክርስቶስ ዮሐንስ 5:46 ላይ ሙሴንስ ብታምኑ እኔን ባመናችሁ ነበር፣ እርሱ ስለ እኔ ጽፏልና አለ። ሙሴ የጻፈው፣ ሕግ የጻፈው፣ በታሪክ ሁሉ የተጻፉት ስለ ክርስቶስ ነው። ስለዚህ ከየትኛውም ሁኔታ ብንነሳ ክርስቶስን ግን ልንሰብክ፣ ክርስቶስን ልንስለው ይገባል። ስለዚህ ክርስቶስን መሳል ማለት ምን ማለት ነው? ክርስቶስን መስበክ ማለት ምን ማለት ነው? Especially ክርስቶስ ሊሳልባችሁ ይገባል። ቅዱሳን ሁልጊዜ ክርስቶስን የሚሰብኩ ሰዎች፣ ስለ ክርስቶስ የሚሰብኩ፣ በክርስቶስ ኢየሱስ ያገኘነውን እውነት፣ በክርስቶስ ኢየሱስ ያገኘነውን ድነት፣ ነፃነታችንን፣ በረከታችንን፣ ብልጥግናችንን፣ ልጅነታችንን የሚያወሩ፣ በክርስቶስ ያገኘነውን የሕይወት ስርዓት የሚተርኩ የሚያወሩ አገልጋዮች ባሉበት በጣም ጥሩ ትምህርት ያለበት ቦታ ነውና ክርስቶስን እንድትማሩ፣ ክርስቶስን ወደ መምሰልም እንድታድጉ እመክራለሁ። ስለዚህ የአዲስ ኪዳን ማዕከል፣ የአዲስ ኪዳን አገልግሎት፣ የአዲስ ኪዳን ስብከት ክርስቶስ ነው። ክርስቶስን እንሰብካለን። ባለን ዘመን፣ በዚህ ዘመን ዳዊት በገዛ ዘመኑ እግዚአብሔርን አገልግሎ እንዳንቀላፋ በእኛ ዘመን ክርስቶስን ሰብከን እናንቀላፋለን፣ እንጨርሳለን። ክርስቶስ ነው የመጨረሻው ስብከታችን። ክርስቶስ ነው ማዕከላችን። ክርስቶስ ነው ውበታችን። ክርስቶስ ነው ድላችን፣ ልጅነት ለማግኘታችን፣ ቅድስናን ለማግኘታችን፣ መንፈስ ቅዱስን ለመቀበላችን ምክንያቱ ማን ነው ከተባለ ክርስቶስ ነው። ክርስቶስ ኢየሱስ አብን መጥቶ እንደተረከው አሁን ደግሞ አማኞች ሁሉ ክርስቶስን ሊሰብኩት ይገባል፣ ክርስቶስን ሊገልጡት ይገባል ብዬ ዛሬ ይህንን መክሬ ሳምንት ክርስቶስን መሳል የሚል አሁንም ሳምንትም ይህን ሀሳብ ይዤው እቀጥላለሁ። ስላዳመጣችሁኝ አመሰግናችኋለሁ። ተባርካችኋል። አሜን።
Good News.
Good News Media። የአዲስ ኪዳን አገልጋዮች ክርስቶስን ልንስል፣ ክርስቶስን ልንሰብክ፣ ክርስቶስን ልናገለግል፣ ክርስቶስን ልናሳይ ይገባል ብለን ስናወራ ክርስቶስ ምኑ ነው የሚሰበከው? ምንድን ነው? ምን ያደረገው ነው የሚሰበከው የሚለውን ጥቂት point ኦች ደግሞ ዛሬ ላወራ እፈልጋለሁ።
Good News.
ይሄ የትንሣኤ ወንጌል፣ ይሄ የትንሣኤው የምስራች ለቅዱሳን፣ ለጻድቃን፣ ለእግዚአብሔር ልጆች ሁልጊዜ የሚሰበክ እውነት ነው። ሁልጊዜ በትንሣኤው ያገኘነውን እውነት፣ በረከት፣ ጽድቅ፣ ሰላም፣ ደስታ፣ ፍቅር፣ ብዙ የጽድቅ ውጤቶችን ሁሉ በትንሣኤው ያገኘነው እውነት ነው። የአዲስ ኪዳን አገልጋዮች ከሆንን ክርስቶስን እንስበክ። ክርስቶስና በክርስቶስ ነው የአዲስ ኪዳን አገልግሎት ማዕከል።
Good News.
Good News Media።